እንኳን ለእሬቻ በዓል በሰላም አደረሳችሁ። Baga qophii ayyaana Irreechaatiin ittiin isin gahe። በዛሬው ዝግጅታችን ከሀደ ሲንቄ ጋር ቆይታ አደርጋለሁ። በተለይ በዚህ በእሬቻ ወቅት ደግሞ ምን አይነት ምግብ ያዘጋጃሉ፣ ልብሳቸውስ የሚለውን እንቃኛለን። ሀደ ሲንቄ እዚህ ጋብዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሀደ ሲንቄ አየሉ ዊርቱ ከኛ ጋር ቆይታ ያደርጋሉ። እግዚአብሔር ነው ይችን ምድር የፈጠረው። እግዚአብሔር ነው ይህንን ለምለም ሳር፣ ውሃ ይሄን ንጹህ ያደረገውና ስለዚህ እግዚአብሔር ለዚህ ጊዜ ስላደረስከን፣ የጎደለው የሞላ ውሃ ስላጎደልክልን፣ ቤተሰቦቻችንን ለመገናኘት ስላበቃህንና ብራ ይሄ ፀሐይ እንደሆን ስላደረክልን እናመሰግናለን ብላችሁ ነው ፊት ለፊት ሄዳችሁ የምታመልኩትና እስቲ ሀደ ሲንቄዎች እዛ እንደው ሄዳችሁ ምንድን ነው የምታደርጉት? ሆራ ላይ ሄዳችሁ?
አይለየን፣ ከህዝቡ አይለየን፣ ከሀገራችን ከብሔር ብሔረሰባችን ይህንን ኢትዮጵያ ሀገራችን ሰላም አርግልን፣ ሁላችን አንድ አርግልን፣ ፍቅር ስጠን፣ አንድ አርገን ብለን ነው የምንለምነው። ሌላ ለመና የለም። ሌላ የምናመልከው ነገር የለም። ለእግዚአብሔር ነው ምስጋና አመት አመት ያደረስከን፣ በዚህን ያደረስከ ገለታ ብለን ነው እኛ ገለታ ምስጋና የምናቀርበው። ሌላ ነገር አምልኮ የለም። ውሃ እግዚአብሔር ነው የሰጠን። ይህንን ሳር የእግዚአብሔር ፍጡር ነው፣ እግዚአብሔር ነው የሰጠን። በእርጥብ ነው ኦሮሞ የሚያመልከው። እቺ ምድር ሰው ሳይፈጠር በፊት ነው የተፈጠረችው እንጂ ሰው ከተፈጠረ በኋላ አይደለም። ክረምት የደፈረሰው ነው ጭቃ ይዘው ሄዳ የተለያየው ቆሻሻ ይወረውሩባታል። ይሄንን ጠርጎ አሳልፎ በነፃ ሲወጣ ውሃውም ጎሎ ዘመድ ከማዶ ወደዚህ ተሸጋግሮ ልጅና አባት ተገናኝቶ ገለታ የሚያስገቡበት ነው።
ሀደ ሲንቄ ዘውዲቱ ጌታቸው አመሰግናለሁ። ሀደ ሲንቄ ከሆኑ ደግሞ 6 ዓመት ገደማ ነው። እንዴት ነው ሀደ ሲንቄ የሆኑት?
ይህን ስራ ታውቃለች። እንደገና እንዴት ነው የተረጋጋች ናት። የሁሉን አመል መሸከም የምትችል፣ ትከሻዋ ሰፊ የሆነ፣ እድሜዋ ራሱ ወደ 40 የተጠጋ፣ ወልዳ ያበቃች፣ ልጅ የዳረች። ምክንያቱም ሰው የቤተሰብን ኃላፊነት ሲወጣ ነው የሀገርን ኃላፊነት የሚወጣው ይላል የገዳ ስርዓትና መጀመሪያ ቤተሰብን ማስተማር መዳር አለብኝ። ከዛ በኋላ ሙሉ ሰው ነኝ። ያው ሲንቄ ቀድሞም አማቴ የሰጠችን አለኝ። የሀገር ሰው ሽማግሌዎች፣ አባገዳዎች ሀደ ሲንቄ ትሆንልናለች፣ መሸከም ትችላለች፣ ባህሉን ታከብራለች፣ ታላቅ ታናሽን ታከብራለች፣ ወልዳ ድራለች። የቤተሰቦቿን ኃላፊነት ስለተወጣች የአገርንም ኃላፊነት ትሸከማለች ብሎ ይመርጡናል። ቀጥታ ወደ አድባር፣ ወደ አባ ገዳዎች፣ ወደ አባ ሙዳዎች ሆኖ አድባሩ ስር ተሰብስቦ እንትን ይመርቁልናል። ሲንቄያችንን ከመረቁልን ወዲህ በራችሁ ክፍት ይሁን፣ ይሄ ዘመድ ነው፣ ይሄ ጥላት ነው አትሉም፣ ይሄ ወገን ነው አትሉም፣ ብሔርን አትለዩም፣ አንድነትን ታውጃላችሁ፣ አንድነት ትሰራላችሁ፣ ፍቅርን ታስተምራላችሁ፣ ትውልድን ባህልን ታስተምራላችሁ ብሎ ማላ ያስገቡናል ማለት ነው። ከዛ በራችሁ ሁሌም ክፍት ነው። ሌሊት ጦርነት ቢወጣ፣ ሰው ቢጣላ ሲንቃችሁን ይዛችሁ ወጥታችሁ እልል ብላችሁ ያንን ጦርነት በጡቴ ልጆቼ በሲንቄ ብላችሁ ባለበት ማቆም፣ ወደ እርቅ ማምጣት ብሎ ማላውን ካከናወኑልን በኋላ ሲንቄያችሁ ትለምልም፣ አስታራቂ ትሁን፣ በአገር ላይ ትታይ፣ ሀቅን ትስራ። ይሄን ይዛችሁ ወደ ግፍ ለቤተሰብ ግፍ ይዛችሁ እንዳትገቡ። በቃ እንደዚህ ተመርቀን ከዛ በኋላ ወደ ስራችን እንሰማራለን። የምንሰማራው አባገዳ ነው የሚያዘን። አባገዳዎች ሂዱ ወዳሉበት እንሄዳለን። ከነሱ ጋር እንወጣለን፣ ከነሱ ጋር እንገባለን ማለት ነው።
ሲንቄያውን ተመርቃችሁ ሲሰጣችሁ የሆነ የምነከርበት ነገር አለ ስለተባልኩ።
ሲንቄ ሲመረቅ እኔ ሀደ ሲንቄ ሊመረቅ ወደዛች አድባር ወደ አባ ገዳዎች ሲሄድ ጩኮ ሰርቼ፣ ቅቤ ይዤ፣ ወተት ይዤ፣ ማር ይዤ፣ አነባበሮ፣ ዳቦ፣ የተለያየ ሙሉ ነገር አረቄ የሚሆን ወተት የሚሆን ሙሉ ነገር ይዤ ነው የሚሄደው። እዛ ስንመራረቅ ሲንቄዋን አባገዳዎች ማር ይቀቡልናል፣ ወተት ይነክሩልናል። ለምን ሲንቄያችሁ ማርና ወተት ታድርግ፣ ህዝቡን የብሔር ብሔረሰብን አንድ ታድርግ፣ ይዛችሁ ስትወጡ ሞገስን አግኙ፣ በደረሳችሁበት አስታርቃችሁ ግቡ ብሎ ማር እየቀቡ፣ ቅቤ እየቀቡ፣ ወተት እያፈሰሱበት ይመርቁልናል።
ወደ እሬቻ በምኬድበት ጊዜ ሀደ ሲንቄዎች እንዴት ነው ወደ እሬቻ ቦታ የሚሄዱት? ምን ምን ዝግጅቶች ሲያዘጋጃሉ?
መጀመሪያ ለሰላም፣ ለአንድነት፣ ለአገር ተሰብስበን ስለ ሰላም እንወያያለን። ከዛ ቀጥሎ ይሄ በዓል እንዴት እንደሚከበረው እንወያያለን። ሰላም ዙሪያ ላይ ስለ አንድነት፣ ስለ ፍቅር፣ ስለ እንደ ለአለባበስ እንዴት ተለብሶ ነው እሬሳ የሚከበረው የምንለው ይህንን ሁሉ እንወያያለን። ከቄሮቹ ላይም ከአዋቂ አባታችን ጋራም ከማንኛውም ጋራ ተወያይተን ይህንን አስተካክለን እንወጣለን ወደ እሬሳው ማለት ነው።
ሳርና ብትር ይዛችኋል እና ይሄ የምን ምልክት ነው?
ሳር ማለት ሰላም ነው። ይሄ አሁን መግረቀራ ነው የሚባለው። ይሄ ማለት ሰማይን ምድርን እንዲጫፉ ወደ ሰማይ ነው የሚያየው። ሰማይን ይለምንልናል። የፈጠረው እግዚአብሔር ነው። ዘንቦልን ነው ያደገው። ሁለተኛ ደግሞ ትርጉሙ ልጆቻችን እንዲለምልሙ፣ ታዳጊ ወጣት ይዘናል። እንደዚህ እንደ ሳር ይለምልሙልን፣ ይደጉልን፣ ወደ ላይ ይውጡልን፣ ለአገራችን እርጥብ ሰላም ይሁንልን ብለን ለሰላም ነው ይሄንን የሰላም ምልክት ነው ይዘን የምንወጣው።
እሬቻ ደርሷል። እሬቻ በዓል ላይ ነው የምንገኘው። ሀዳ ሲንቄዎች ወደ እሬቻ ለመሄድ ምን አይነት ዝግጅት ነው የሚያደርጉት?
ሲንቄያችን እያስተካከልን ነው፣ እያሳመርን ነው። ይዘን ወደ እሬሳ ልንሄድ ልብሳችን አዳዲስ ፋሽን አለ፣ እሱን እያሰፋን ነው፣ እየለበስን ነው። በቃ ጸጉራችን እየተሰራን ነው፣ እየተዘጋጀን ነው።
በእሬቻ ጊዜ የተጣላ ሰው ካለ ምን ይደረጋል? በሀዳ ሲንቄ በኩል የሚደረግ ነገር አለ ወይ? ቂም ይዞ ወደ እሬቻ እንዳይኬድ።
አዎ፣ የመስቀል ዕለት ነው እርቅ የሚጀምረው። መስቀል ዕለት ማታ ዳመራውን ከደመርን በኋላ ጠዋት ከያለበት ሀደ ሲንቄ በያለችበት የራሷን ክልል ትሰበስብና አባገዳዎች የሚሰበስቡና እስቲ ማን ነው የተጣላው? በድንበር ተጣልታችሁን ከፍት እህል በልቶ ልጅ ከልጅ ተጣልቶ እሬቻ ደርሷል። እሬቻ ከመስቀል ነው የምነሳው። እስቲ እዚህ ጭሌ ላይ እዚህ ጥላሸቱ የዳመራው ላይ እሬቻውን ሳንል በፊት ማን ነው የተቀያየመው ብለን በየመንደሩ ባልና ሚስት ከተጣላ፣ ልጅ ከልጅ ከተጣላ እርቅን ነው መጀመሪያ የምናካውነው። ለምን ሰው ሳይታረቅ ወደ ሰላም ወደ ምስጋና መሄድ አይችልምና ሰላምን ይዘን ሳርን ይዘን ምስጋናን ይዘን ነው የምንሄደውና በዚህ ላይ እርቅ ያስፈልጋል። ወገንን፣ ዘመድን፣ ሃይማኖትን ሳንለይ ሁሉንም ከመስቀል ጀምሮ እርቅ ስራ ነው የምንሰራው ማለት ነው።
ዘንጋቸው ራሱ ፍታት አለው። ራሱ ሲቄዋ ቃል ኪዳን አላት። አንዳንድ ጊዜ አሁን ሲቄ ችግር ሲፈጠር ወጥታ ታስታርቃለች። አስታራቂ ናት፣ ለማኝም ናት። ጨሌያቸው አለ። ያቺ ጨሌዋ ትደረጋለች። ጫጩ የሚባል አለ፣ በኮርማ ቆዳ የሚሰራ እነሱ ይደረጋሉ። ቦኩ የሚባሉ አሉ፣ በእጅ የሚያዙ እዚህ ላይ የሚደረጉ አሉ። ከለቻ አለ። እነዚዎቹ ለልመና በገዳ ስርዓት ኡልፋዎች የሚባሉ እነዛዎቹ ናቸው ለምስጋና የሚወርዱት።
Abbaa duulaa dabarsee qeerratu marsee eegaa biyya eenyu tabbichuu jeeqaa.
ሀደ ሲንቄ ነው አይደል? መጀመሪያ የሚሄደው ወደ እሬቻ ስኬድ ሀደ ሲንቄ ይቀድማል። ከዛ ልጃገረዶች ይቀድማሉ። ከዛ ኡልፋዎች ይቀድማሉ። በመደዳ ነው የሚሄዱትና ምን እያላችሁ እየዘመራችሁ ነው የምትሄዱት?
ኦ ያ መሬዮ መሬዮ ኦ ያ መሬዮ ስንል መሬ ማለት ዞሮ በአመት ዞሮ የሚመጣው መሬ ማለት ትርጉሙ ማለት ነው።
ወደ እሬቻ ስትሄድ ስርዓት ያስተምራል። ማን ነው ከፊት የሚሄደው? ለምንድን ነው ከፊት የሚሄደውን ብሎ ሰው እንዲገናዘብ ያደርጋል። እሬቻ ወደ ግንዛቤ ይወስዳል ቆሞ ላየ ሰው። ምክንያቱም በስርዓቱ ወደ ነበረበት ወደ ኋለኛው ወደ መጀመሪያ ወደ ነበረው ስንሄድ አባ እናቶች ለምንድን ነው ከፊት የሚሄዱት? ወጣቶች ለምንድን ነው ሴቶች ከእናት የሚከተሉት? አባቶች ልክ እንደዛ ተከትሎ ነው እንደ አወራረሱ። አሁን እናቴ ካለች እህቴ ከእናቴ እንዴት እንደምትወርስ ነው ተከትላ እያየች ያለችው። ከአባት ኋላ የሚሄደውም ልጅ አባት የሚያደርገውን ተከትሎ እንዲወርስ ነው ተከትሎ እንደዛ አካሄዱ እንጂ እያንዳንዳቸው የየግላቸው እንትን የላቸው፣ በተያያዘ ነው አንድነት ነው። በእጅ የሚይዙትም አንድ አይነት ነው። ምንም ልዩነት የለም። ልዩነቱ አለንጋና ይሄን የያዝኩት ቦኩ ሁለቶቹ ጋር ነው። ወጣቶች ዱላ ነው የሚይዙት፣ ሴቶች ሲቄ ነው የሚይዙት።
ጫጮ ይይዛሉ፣ ኦኮሌና ጋድ ይይዛሉ፣ ሲቄ ይይዛሉ። ይሄ ጨሌም የሚያጌጡበት ኡልፋ ተብሎ በዛን ቀን የሚወጣ አለ። እሱን አድርጎ ነው እሱን በሱ አጊጦ ነው የሚወጡት።
ሀደ ሲንቄ የምትለብሰው የአዳ ልብሷን ትለብሳለች። አንገብልስ አለ ለጨሌ ስታረግ የምትለብሰው ልብስ ጨሌ ያለ ኡልፋዋን ነው የምትይዘው። በጮጮዋ ደግሞ ማርን ትይዛለች፣ ወተትን ትይዛለች። አገሬን ማር አድርግልኝ ብላ ያንን ሲንቄዋ ጋር ሲንቄ ባዶ ስለማትወጣ በጮጮ ወይን ጩኮ ወይን ማር ወይን ወተት ይያዛል። ኡልፏ ማለት ጨሌዋን አርጋ ነው የምትወጣው። ለምን ወደ ወንዝ ነው የምትሄደው። አመት ነው። ጨሌዋን ውሃውን ረጭታ አመት አመት አድርሰህኛል፣ አገሬን ሰላም አርገሃል ብላ ምስጋና የምታገባበት ሀደ ሲንቄ ይሄንን ነው የምትለብሰው። ልጃገረዶች የአዳ ልብስ፣ የጸጉር ጨሌ የተለያየውን አድርጎ በሀደ ሲንቄ ፊት ነው የሚጓዙት። ለምን ይሄንን ገዳ ይሄ ሲንቄ ነገ ለነሱ ስለሆነ ልጃገረድ ደግሞ ሰማይን ምድርን ታስታርቃለች። ድፍን ቅል ልጃገረድ ዝናብ እንኳን እምቢ ስል እነሱን ከፊት አድርገን ነው ይዘን የምንወጣው። ከእነሱ ቀጥለን ሀደ ሲንቄዎች ነን። ከሀደ ሲንቄዎች አሮጊቶች አሉ፣ ወጣቶች አሉ፣ አባገዳዎች አሉ። ከነሱ ቀጥሎ ፎሌ መሄድ ራሱ በገዳ ስርዓት የራሱን የቻለ ክብር አለው። ታላቅና ታናሽ ስለሚከባበርለት ወግን ለማስተማር ስለሆነ እንደዛው ይሄንን ደግሞ የሚያስተካክልልን ጎናችንን የሚጠብቅ ሰልፉ እንዳይበላሽ ፎሌ ነው። ፎሌ ማለት የአባገዳ ፖሊስ ማለት ነው።
እሬቻ ስኬድ እንደው ሴቶች የሚዘፍኑት ዘፈን አለ፣ እሱን ቢያስታውሱልን።
ማሬውም እንላለን። ከዛ ደግሞ ሴቶች አራሮ ነው የሚሉት። አራሬዮ ያራሬዮ አራር ለማኦ አራርሳ ዋቃ ጃለታኑ አራረሚዮ አራሬዮ ያራሬዮ አራር ለማኦ አራርሳ ቱሉ ጃለታኑ ተራረሚዮ አራሬዮ ያራሬዮ አራር ለማኦ።
ያው በርሽ ክፍት ነው፣ የተቸገረውን
መቀበል በቃ ትልቅ እየሆንኩ ነኝ ማለት ነው። ደግሞ እኔ የመረኳቸው ሰዎች እነዚህን ደግሞ ወንበራቸውን ጠጋ እያረጉ ታላቅ የሆኑና ታናሾቹን ያስከትላሉ። እንደዛ አሁንም እድሜ ሰጥቶኝ አራተኛ ዙር ላይ ሲደርስ ጃርቲ ጭፍሬ ነው የሚሆነው። ሲንቄም አልይዝ፣ ዝናብም መቀበል በቃ ትልቅ እየሆንኩ ነኝ ማለት ነው። ደግሞ እኔ የመረኳቸው ሰዎች እነዚህን ደግሞ ወንበራቸውን ጠጋ እያረጉ ታላቅ የሆኑና ታናሾቹን ያስከትላሉ። እንደዛ አሁንም እድሜ ሰጥቶኝ አራተኛ ዙር ላይ ሲደርስ ጃርቲ ጭፍሬ ነው የሚሆነው። ሲንቄም አልይዝ፣ ዝናብ እምቢ ስል፣ ሰው ተገዳድሎ ጉማውን አልበላ ስል ጫጩ፣ ከለቻ፣ ኡልፋ፣ ፈረስ ተለጉሞ፣ ድፍን ልጃገረድ፣ ድፍን ቅል፣ ሳር ተይዞ ከነሱ ጋራ እዝጎታ ነው የሚሄደው። ዝናቡም ይዘንብልናል፣ የተጣላም ይታረቅልናል። ጉማ የሚበሉ አንበላም ብሎ ሊገዳደሉ እስከ ሰባት ዘር ሊጨራረሱ የተነሱት ህዝብ በያለበት ይቆማሉ። ለምን እኔ አሁን በጣም ትልቅ ነኝ፣ ጃርቲ ጭፍሬ ነኝ፣ ሲንቄም አልይዝም። ኡልፋ ጋር ነው የሚሄዱ። የኦሮሞ ኡልፋ አለ፣ ጫጩ አለ፣ ከለቻ አለ። ከነሱ ጋራ ለእዝጎታ ለእርቅ እሬቻ ሲሆን እንደዛ እየሄድኩ የተጣላውን እያስታረቅኩ ጌታ የሰጠኝን ያህል እድሜ ኖራለሁ ማለት ነው።
የእሬቻ በዓል በሚደርስበት ወቅት ምንድን ነው የምታዘጋጁት? ለቤትም ይሁን እንግዳም ልመጣ ይችላል። ምክንያቱም ሀደ ሲንቄ ስትሆኑ በራችን ክፍት ነው፣ የተጣላ እናስታርቃለን፣ የታመመ እናስታምማለን፣ ሰው አንለይም፣ ዘር አንለይም ብላችሁ ነው ቃል የገባችሁትና እንግዶች ወደ እናንተ ቤት ስመጡስ ምን አይነት ዝግጅት ነው የምታደርጉት?
ኦሮሞ ባህል አለ፣ አቃፊ ነው። ሰው በፍቅር ነው አብሮ የሚኖረው፣ በአንድነት ነው አብሮ የሚኖረው። ሰው እኩል አድርጎ ስለማየው እኛ ባህላችን ደግሞ ከዚህ ተርፎ እናለብሳለን፣ እናበላለን።
ከብቶች እንግዲህ ለእሬቻ ከመስቀል ጀምሮ ከብት እንዲወፍር አተላ አለ። ከጠላ የሚወጣ ከአረቄ የሚወጣ አተላዎች አሉ። እሱን ጭድ ላይ እያርከፈከፍ አሞሌ ጨው አለ፣ እሱን እያደረግን ጨው ደግሞ ውሃ ያስጠጣል፣ ያወፍራል። ከዛ በኋላ ከሎ አለ። ከሎ የሚባል በጋ ከሰኔ ጀምሮ ይታጠራል። መስቀል ላይ ነው የሚከፈተው። እነዛ ከሎዎች ውስጥ ላሞቹም ወተት እንዲሰጡ፣ ቅቤ፣ ወተት ለጩኮ ለተለያየ ነገር ለበዓሉ ስለሚያስፈልገን፣ የሚታረድ በሬም እንዲደልብ ደና ስጋ እንዲኖረው እዛ ከሎ ውስጥ ይውላል። ተለይቶ ከከብቶቹ ተለይቶ እዛ ውስጥ ይበላል፣ ይጠጣል። ማታም ራሱ ጭድ ከጤፍ የተወቃ ጭድ አለ። ጭዱን ጨው ነስንሼ አተላ አርጌ የተዘጋጀለት ቦታ አለ ከከብቶች የሚበሉ።
እንግዲህ ይሄ እርጎም አለ፣ ወተቱም አለ፣ ሰንጋውም ደልበዋልና የጥጋብ ጊዜ ይሆናል ማለት ነው።
የጥጋብ ጊዜ ነው የሚሆነው በቃ።
ከተለያየ ሀገር ነው እንግዳ ወደዚህ የሚመጣው። እናንተ የሀደ ሲንቄዎች እንዴት ነው እነሱን ለመቀበል ምን ተዘጋጅታችኋል?
መጀመሪያ ጸሎት ነው። እግዚአብሔር ይሄንን ከውጭም ከሀገር ውስጥም ያለውን ሕዝብ በሰላም እንዲያመጣልን፣ ይሄ ኢሬቻ በፍቅር በሰላም እንዲከናወን፣ ክፉን እንዲይዝልን የመጀመሪያ ስራችን ጸሎት ነው። ባህላችንን ለማስተዋወቅ በጣም ዝግጁ ሆነን በጣም በደስታ እነሱንም እየጠበቅናቸው ነው። እግዚአብሔር ደግሞ በሰላም እንዲያመጣልን ጸሎትም እያደረግን ነው። የኢሬቻን በዓል እንኳን በሰላም አደረሳችሁ እላለሁ። እንግዶቻችን በውጭ ያላችሁት፣ በአገር ውስጥ ያላችሁት ሁሉም እኛ ሃይማኖት አይለይም። ኢሬቻ ማለት ፍቅር ነው። ኢሬቻ ሰላም ነው። ኢሬቻ አንድነት ነው። ሁላችሁም እኛም ተዘጋጅተን የአዳ ምግባችንን፣ ጥሩ ባህላችንን፣ ጥሩ ልብሳችንን ፏ ብለን ሁላችሁንም እየጠበቅን ነውና ጸሎትም እያደረግን መንገዳችሁም ሰላም እንዲሆን ሁላችሁም በሰላም ወደ ኢሬቻ በዓል በሰላም ኑልን፣ በሰላም ያድርሰን። እንኳን አደረሳችሁ።
ሀደ ሲንቄ ነው እርሶ አሁንና ምን አይነት ክብር አለው ሀደ ሲንቄ መሆን?
ሀደ ሲንቄ ማለት በጣም ክብር ነው። በጣም ደስ ይለኛል። አንደኛ ደስ የሚለኝ ምንድን ነው? ትውልዱን ባህልን ማስተማር፣ ወጋችንን አውቄ መኖር። ሁለተኛ ደግሞ የተጣላውን ማስታረቅ፣ የታመመውን መጠየቅ፣ የታረዘውን ማልበስ፣ የብሔር ብሔረሰብን አንድ ማድረግ። ገዳ ፍቅር ነው። ገዳ ሰላም ነው። ገዳ አንድነት ነው። እኛ አሁን የብሔር ብሔረሰብን እየዞርን በዓሉን እናከብራለን። ለምን? በፊት ከውስጣችን የቀረው ፍቅር የተከፋፈል ነው የብሔር ብሔረሰብን የተለያየነውን ነገር እየሰበሰብን ነው ማለት ነው፣ እየመለስን ነው።
እናንተስ እንዴት ነው እነሱ የምትቀበሏቸው? አሁን እንግዶች ወደ እናንተ ከተማ ሊመጡ ነው። እናንተ ደግሞ ሀደ ሲንቄ ናችሁ። በምን አይነት ሁኔታ ነው የምታዘጋጁት? ምግብ ካለ የምትቀበሉበት ሁኔታስ ካለ?
ሀገራችን ጸጋ ናት። ሰውም ጸጋ የሞላበት ነው ሀገራችን። የሀገር የኢትዮጵያ ሕዝብ ተወዳጅ ነው፣ ፍቅረኛ ሕዝብ ነው። ሰው አይጠላም፣ አቃፊ ነው። ሁሉም አቃፊ ነው። እንግዳ ተቀባይነት ያውቃል፣ ይወዳል። ስለዛ እኛ በጉጉት እየጠበቅን ነው። እንኳን በሰላም መጣችሁ ብለን ለመቀበል ተዘጋጅተናል። በጣም ዝግጁ አድርገናል። ከመስቀል በፊት ነው፣ ከመስከረም በፊት ነው እኛ ዝግጅት ያደረግነው እና እንግዳችን ደግሞ ከዚህ ከኢትዮጵያ ብቻ አይደለም፣ ከአውሮፓ ላይ ያሉት፣ ከአፍሪካ ላይ ያሉት፣ ከአሜሪካ ላይ ያሉት የተለያየበት አገር አሉ። እየመጡ ነው፣ እየጎበኙ ነው ሀገራችን። ሀገራችን በተለይ የፍቅር ነው። ቱሪስቶቹ አሉ የሚጎበኙበት በጣም የተሰመረው በጣም ቆንጆ ተደርጓል። የሀገራችን በጣም በጣም የሚያምርበት ሀገር ነው። ስለዛ እነሱም መጥቶ ሀገራችንም ለማየት ባህላችንም አብሯችንም ለማክበር በጣም ደስ ብሎናል። በጣም ዝግጅት ጥሩ ዝግጅት አድርገናል። Baga dhuftanii, baga nagaan nu dhuftanii ብዬ እቀበላለሁ።
የኢሬቻ በዓል አዘጋጅታችሁ ከጎረቤቶቻችሁ ጋር ከብሔር ብሔረሰቦች ጋር እንዴት ነው የምታሳልፉ?
ዙሪያ ያለውን ሰው ነው ጠርቼ ቅንጬ ይቀቀላል፣ ዳቦ ይጋገራል፣ ቡነቀላ ነው የሚሰራው፣ ጠላ ይጠመቃል። እኔ እነዚህን አዘጋጅቼ አንገብልስ አለኝ፣ የጨሌ ወንደቦ አለኝ። ጨሌን አድርጌ ጎረቤትን ከኔ ጋር ያሉት ጓደኞችን ሳለይ የብሔር ብሔረሰብን ሳላከፋፍል በዛች አካባቢ ያለውን ሁሉ ሲጠራ ግማሹ ቅቤ ይዞልኝ ይመጣል፣ ግማሹ ማር ይዞ ይመጣል፣ ጩኮ ሰርቶ ይመጣል። እንደየአቅማቸው ልጆቼ ተድሮ ከሆኑ በመስቀል ነው ሊጠይቁኝ የሚመጡት። ካለኝ በሬ አዘጋጃለሁ፣ ካጣው በግ አዘጋጃለሁ። ጩኮ አለ፣ ቅንጬ አለ፣ ጨጨብሳ አለ፣ በኦሮሞ ምግብ እረዲባ ዳቦ አለ፣ አነባበሮ አለ። ይሄንን አዘጋጅቼ አንድንም ሕፃን አዋቂ ሳልል መስቀል ጥጋብ ነው። ኦሮሞ ደግሞ አቃፊ ነው። ብሔርን አይለይም፣ ዘሪን አይለይም። ሁሉን ሰብስቤ እስከ እሬቻ መብላት፣ መጠጣት፣ መደሰት፣ መመራረቅ፣ የተጣላ ማስታረቅ፣ ይሄ ነው ዝግጅታችን።